መልስ የለም፣ መልስ የለም፣ መልስ የለም። ያዩታል፣ አያዋጣም። ያዩታል፣ ሽብርክ ነው። ያዩታል፣ ቅይስ ነው፣ አያዋጣም። አንድ ሰው እንኳን እስካሁን ሀሳቡ ላይ ለማውራት የሞከረ የለም። ሀሳቡን ጽሁፏን እንኳን አንብቦ ለማውራት የሞከረ የለም። ቅድም ሳብራራ በጣም ብዙ ሙስሊሞች እያዳመጡ ነበረ። ሰው እንደማዋጣቸው ገባቸው ማለት ነው። ነቢያችሁ ለምን ዋሸ? ትገባለህ፣ እንደዚህ አይተኸው ትወጣለህ። እስከ መቼ በውሸት ውስጥ ትቀመጣላችሁ ግን? እስከ መቼ? ኧረ እስከ መቼ? ተው። ደግሞ ዜማ አድርጋችሁበት ዘፈን እንዳታደርጉት እናንተ እስከ መቼ የሚለውን። Anyways፣ ኧረ ተው መልሱልን። የለም፣ የትኛው ሙስሊም ይህንን ደፍሮ ሊመልሰው አይችልም ማለት ነው። Alright፣ እንደግመዋለና ሌላ ቀን ችግር የለም። ሙስሊሞች ይህንን topic ነብያችሁ ለምን ዋሸ? ነብያችሁ ለምንድን ነው የዋሸው?
ኧረ ኡሚ ዘፈኑ ቀንሹ እባክሽ።
ትገባለህ፣ ትወጣለህ። ምንድን ነው አንተ ሰው ደግሞ ይገባሉ ይወጣሉ፣ ይገባሉ ይወጣሉ። ነው መልስ። እስልምና መልስ አለው አይደል? ቤታችሁ ሲሆን ምንም አያውቁትም፣ በአረብኛ ታጭበረብራላችኋ። እስቲ ሌላ ሞክሩ። እ? ጎበዝ ጀግና ጠይቂ። እስልምና ለሁሉም መልስ አለው። እውነት ነው፣ እውነት ነው። ከስር የጻፍከው አሁን ላና ጃን የጻፍከው ነቢይ ያደረገው ነው። ነቢይህ ያደረገው ነው። ጥቅሱን ልንገርህ፣ ተጠንቀቅ እንዳትደግመው።
ሙስሊሞች ከስር ያላችሁ ይህንን እንመልሳለን ብላችሁ የምታስቡ ሰዎች አንድ
ይገባሉ። ታውቃለህ፣ እንደማይሆን ገብቷቸዋል።
እስቲ ሌላ ቀን መሸፋፈኛ ይዘን እንመጣለን ብለው እያሰቡ ነው። ለዛሬ መሸፋፈኛ የላቸውም። የነብያቸውን ውሸት ነብዬ አልዋሽም ምትል ሙስሊም ካለ ገብተህ ይህንን ነገር አሳይ። ምን ነው ጠፋችሁ ሙስሊሞች? እንግዲህ ታዘቡ።
የውሸት ፋብሪካዎች ገና ውሸትን ገና አልሰጧቸውም። የውሸት ፋብሪካዎች እፎይ ዋሽቷል፣ ዋሽቷል፣ እንደዚህ የሚል የለም፣ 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 የለም። ስሬ ሰው ነው እኮ ነው ደግሞ። የለም።
እነሱ ማያውቁትን ሀዲስና የቁርአን ክፍል እኮ ከዚህ ነው እኮ ይዘው የሚሄዱት፣ እናውቀዋለን። ከዛ ውሸት fabricated ይደረጋል የሆነ ቦታ፣ ከዛ ያቺ 2000 ምናምን ብር ኮርስ አለች፣ በዛ distribute ይደረጋል። ሰው እንዳለ በየእንትኑ እየገባ ይርመጠመጣል። That's the fact። ሁላችሁም እናውቀዋለን። እዚህ ውስጥ ያላችሁ ሙስሊሞች ከዚህ 2000 ሰው ቢያንስ 500 ሰው ሙስሊም ነው። እውነታው ነው ይሄ።
By the way ትናንትና ስወጣ የሆነ ቤት አይቼሃለሁ አንተን።
አዎ።
ሸመጠጠ አይደለ? አዲሱ
እንጂ ሽምጥጥ ነው እንጂ ሙስሊም እኮ በዚህ ነው የሚታወቀው።
Record ማድረግ ነበረብህ። እኔ record ላደርግ ሞከርኩና ግን አልፎኛል። ድንገት ነው ወጥቼ እንትን ስል 11 ዓመቱ ነው መቶ ነው ብሎ ሲል ሰማሁት። እንዴ የትኛው ነብይ ማን ነው ደግሞ በ11 የሚለው ብዬ ሳዳምጥ ግትር ብሎ በ11 ዓመት ነው ያገባት። አንድ ሐዲስ አያመጣም እኮ፣ አንድ ሐዲስ፣ ዳኢፍ ሐዲስ እንኳን አያመጣም በ11 ዓመት ሚል።
ኡስታዝ እኮ ነው።
በ6 ዓመት እንዳገባት ግን እጅግ መዓት መጽሐፍ ሐዲስ ማምጣት ይቻላል። ከቡሃሪ፣ ከሙስሊም፣ ከአቡ ዳውድ፣ ከሲራ፣ ከተፍሲር፣ ከ history ማምጣት ይቻላል። አንድ ሐዲስ ማምጣት አይችልም። ከ11 ዓመት ሚል ሐዲስ አይደለም ተፍሲር፣ ሲራ ማምጣት አይችልም። ሽንጡን ገትሮ 11 ዓመት አይደለም ብሎ ሲሞግት እኔ በጣም በቃ ምን ያህል deceiver እንደሆኑ፣ ምን ያህል ውሸታም እንደሆኑ። ከዛ አንተን ካስወጣ በኋላ በኦሮምኛ ጀመረ እና ይሄ ምንም አያውቅ ምናምን ብሎ በኦሮምኛ እንትን ሊል actually audience ኡ የተወሰነ እንትን ያለ ይመስለኛል። ያው ጭንቅላታቸውን እንደዛው ተቂያ ስለሚፈቀድ ነው እንጂ በጣም ነው የገረመኝ። በቃ እኔ ማለት እኔ አሁን ለምሳሌ አንድ አባት እንደዛ ሲዋሽ ብሰማው no, no, ተሳስተሃል ነው የምለው ወይ አንተን ካስወጣ ወዲያ ራሱ ልክ ራሱን እንደሚያውቅ አድርጎ በኦሮምኛ እያወራ ነበረ። በቃ እነሱ ውሸታሞች ምናምን ነገር እያለ ማለት ነው። እዛ ያሉ ዝም ጸጥ፣ አንድ ማምጣት ዳኢፍ ሐዲስ ማምጣት አይችልም። By the way የተጠቀመው ምንድን ነው? እሱ ላይ መረጃ ሲያመጣለት በ6 ዓመት አምጥቶ እንዳገባትና በ9 ዓመት ወሲብ እንዳደረጋት መረጃ ሲያመጣለት አረብኛውን አንብብ አለው። አረብኛውን ካላነበብክ አይሆንም፣ አልቀበልም አለ። ሙስሊሞች መደበቂያቸውን ይሁ እንደዛ አይደለ ያለ?
አዎ፣ exact።
እየሰማሁት ነበረ።
አረብኛውን አንብብ ብሎኝ እንትን አለ። ይኸው አልኩት፣ ይኸው ይሄ። ከዛ አረብኛውን ቆይ ማንበብ ካልቻለ በሱ እደበቃለሁ ብሎ እንትን አለ። እንዲህ ነው።
አረብኛው ላይ ተጠቀመብህ። አረብኛውን ማንበብ አልችልም፣ ስለዚህ አልቀበልም እሱን አለ። ትርጓሜውን አዲሱን አልቀበልም። 11 ዓመት ነው ያገባት። መረጃ አምጣ ይለዋል። እኔ እኮ መምህር ነኝ፣ የሃይማኖት መምህር ነኝ፣ so መረጃ ማምጣት አይጠበቅብኝም አለ። አምጣ መረጃ እስቲ አንተ 11 ዓመት ነው ያለው የሚል አምጣ ይለዋል። እኔ የሃይማኖት መምህር ነኝ፣ መረጃ ማምጣት አይጠበቅብኝም። እሱ ሲያመጣ ደግሞ አይ ሐዲሱን በአረብኛ ካላነበብክ እንግሊዝኛውን አልቀበልም። እዛው የራሱ እንትኖች ናቸው የተረጎሙት።
Block አደረገኝ መጨረሻ ላይ።
ዘጋ ወዲያው፣ ብዙም አልቆየም። ከዛ በኦሮምኛ እንትን አለና
ተመልሶ ገባ። ተመልሶ ገባና በሁለተኛው ጊዜ ገባውኝ፣ moderator አስገባኝ። ተሳስቶ ጠየቅኩትና ማን ያስገባው ምናምን ነገር አለና block አደረገኝ።
ደግመህ ግባና እሱን ነገር record አድርግና ላክልን፣ ምናምን ውሸታም እንደሆኑ።
እንዴት እንደሆን ታውቃለህ? ስልኬ iPhone ስለሆነ screen record ሳደርግ የእኔ ድምፅ አይሰማም። አንድ device ስላለኝ አይመችም። አለምን ልኬላት ነበር እኮ እና record ብዬ።
Record አድርገው። እሱ ደግሞ እንደዚህ የሚዋሽ ከሆነ ትልቅ እንትን ነው፣ ትልቅ ነው። እንግዲህ በዛም ያህል እንደዚህ የሚዋሹ ከሆነ ይሄ በጣም deny ላይደረግ የማይችል ነው። By the way የአይሻ ጉዳይ እጅግ በጣም ብዙ ሐዲስ ነው ያለው፣ እጅግ ብዙ ማለት ነው። ከቡሃሪ ጀምሮ እስከ ሙስሊም፣ አቡ ዳውድ ብዙ ሐዲሶች አሉ። በ6 ዓመቷ እንዳገባት እና በ9 ዓመቷ ወሲብ እንዳደረጋት ምንም deny ማድረግም አይቻሉም። በ11 ዓመት ነው የሚል እኔ በህይወቴ እስካሁን እስካነበብኩት ዳኢፍ ሐዲስ እንኳን ማምጣት አይችሉም። 11 ዓመት የሚል ዳኢፍ ተውና መንኩር የሆነ ሐዲስ ማምጣት አይችሉም። የለም። እና በጣም ገርሞኝ ነበረ በዛ መጠን ሲዋሽ ማለት ነው።
አዎ። 10 ቤት ውስጥ ገብቼ እንደዚህ አይነት ጉዶችን እሰማለሁ። ግን record ቢደረጉ በጣም ብዙ አይነት ጉድ ታያላችሁ የምትሰሙት ሽምጠጣውን ምኑን። እኔ አሁን አረበኛ እየተማርኩኝ ነው። ቆይ መደበቂያ የለም ከዚህ በኋላ ችግር የለውም። የዛሬ ሙስሊሞች የት ናችሁ?
የነቢያችሁን ሐሰት ለምን አትታደጉም? የለም የሚታደግ ነብዩን የለም ዛሬ።
ነቢዩ መታደግ የሚችል።
አንድ account አለ፣ አሚር ካን የሚል እየጻፈ ነው። አንድ ቁጥር እስቲ አስገባው።
Guest አይልኩም እንደ ያለ። እሺ ጻፍ። እሺ አንድ ቁጥር። አንድ ቁጥር ጻፍሽ።
እንዴት ነው?
ሰላም ነው፣
ሁሉ ሰላም?
ሁሉ ተማም። ሙስሊም ነህ?
አንደኛ
ሙስሊም ነህ?
ሙስሊም ነኝ ግን ክፍታፍ ሆናችሁ
ሳደብ ነው።
መሳደብ አይደለም። እኔ እኔ የፈለግከውን ነገር ብትጠይቀኝ እመልስልሃለሁ።
ውጣ በቃ።
ግን ክፍታፍ ሆናችሁ።
ሊመልስ ነው የመጣው። ቆይ ተውት። የመሐመድን ሱና ነው የሚያስተምራችሁ። አሁን እስካሁን ድረስ አንድ መልስ የሚሰጥ የለም። ይሄኛው መልስ ሊሰጥ ነው የገባው። መልሱን ስሙት። አሜሪካ ቀጥል።
አንተ ክፍታፍ ና። ለክፍታፍ እኮ መልስ አይሰጥም።
መልሱ ይሄ ነው።
ትላምነ
መልሱ ይሄ ነው። ከመሐመድ የተማረው ይሄንን ነው።
ውሻ ነህ። ውሻ ነህ።
መሐመድም ውሻ ይበላ ነበረ።
አንተ የገማ ጥንብ።
መሐመድ በግም ውሃ ይታጠብ ነበረ።
እንዲህ ኮንዶሚኒየም ውስጥ እየኖርክ አርዳለሁ።
ትልቁ ምላሹ ይሄ ነው። አያችሁ።
በቃ ነገርኩ፣ አርዳለሁ አልኩ። በቃ እኔ ያለበትን ሁላ አውቀዋለሁ፣ እመጣልሃለሁ።
ስለዚህ ማረድን ተምረሃል ማለት ነው።
አንተ የገማ ግብ አንተ ቆሻሻ።
በደንብ ይኸው ነው። በደንብ ይሁ። ሙስሊሞች መልስ የላቸውም ስንል ውሸት ይመስላችኋል አይደል? አራጅ ናቸው ስንል ውሸት ይመስላችኋል አይደል?
አንተ ቆሻሻ ነህ።
ይኸው ይኸው አራጅ እንደሆነ
ለአንተ መልስ አይሰጥማ። ለቆሻሻ መልስ አይሰጥም።
መልስ ይሄ ነው።
አንተ ቆሻሻ ነህ። ጺምህን ቆርጥልሃለሁ። አፍ ይሸታል።
ፀጉር ቆራጭ አለኝ እኔ።
ከቤት የማትወጣ ዝንጀሮ እኮ ነህ። እስቲ አንተ ሙሉ ሰውነትህን የማታሳይም እኮ በጣም ስለምሸት።
ተው እንጂ መልሱ ላይ ለምን focus አታደርግም? ያሁን ከነቢዩ ሱና የተማረው ነው። By the way አላህና ሙሐመድ ያስተማሩት ይሄንን ነው። ሙስሊሞች እንደዚህ ናቸው፣ አራጅ ናቸው፣ ገዳይ ናቸው፣ ተሳዳቢ ናቸው ስንል ወደን አይደለም። ይኸው እዩት አሜሪካ።
በጣም ትሸታለህ።
At least ስሙ እንኳን የሰለጠነ ነው።
ነገርኩ።
ስሙ ደግሞ የሚገርመው አሜሪካ ይላል።
አንተ ሰው አይደለም፣ ሰው አይደለም። ሰው ብትሆን እኮ ሰው ብትሆን ጥሩ ነበር፣ ግን ሰው አይደለም።
ያው በደንብ ተማሩ ሙስሊም እህቶቼ፣ ሙስሊም እህቶቼ በደንብ ተማሩ።
ሴጣን ናንተ።
በእነኚህ ነው የምትመሩት።
እስቲ ወንድ ከሆንክ አንተ በአደባባይ አትወጣም። እውነተኛ ብትሆን፣ እሺ ስማኝ፣ እውነተኛ ብትሆን አደባባይ ትወጣ ነበር እኮ እ ዝም አልክ እኮ።
ለማረድ ነው አያሽ፣ ለማረድ ማለት ነው።
አደባባይ አትወጣም። አንተ እውነተኛ ና።
በነገራችን ላይ ሰሞኑን movement ሁላ አለ፣ የሆነ ቪዲዮ እስኪደርሰኝ ብዬ ነው እንጂ ዝም ያልኩት። ጃሃድ አወጀብህ ልጅ ምናምን ነገር ተደራጅተናል እንመጣለታለን ምናምን ብለው የሆነ ቦታ ላይ የሆኑ ክርስቲያኖች እየጠየቁት እንደዚህ አይነት መልስ መልሶ እንደዛ ብሎ ጽፎልኝ ሲሄድ እሱ ወጥቷል። ግን ልጁ record ኡን ያወራውን አውርዶ እንዲልክልኝ ብየዋለሁ። እስኪ እንደደረሰኝ አሰማችኋለሁ ከደረሰለት ማለት ነው። So እንደዚህ ናቸው በቃ ሙስሊሞች ማለት ነው። እነሱ እንደፈለጉ መጽሐፍ ሲጽፉ speaker ይዘው ወጥተው በአደባባይ ላይ ቁርአናቸው ኢሳያ ላይ ኢየሱስ እያሉ በግልጽ የእኛን አምላክ ዝቅ አድርገው ከሰው ጋር እንትን ሲያደርጉ ምንም ችግር የለባቸውም። ያኔ ትክክል ናቸው። ማሻአላህ ኢንሻአላህ እያሉ ድጋፍ ይሰጣሉ፣ ገንዘባቸውን ያዋጣሉ፣ support ያደርጋሉ ኡስታዞቹን። ቅድም ራሱ ትልቅ ኡስታዝ እዚህ ስድቡን ላለመድገም ነው። ፈጣሪ ሲሳደብ ነበር ቤቱን ከፍቶ፣ እነሱ ከስር ማሻአላ ኢንሻአላህ ነው የሚሉት። ኤንዜን ግን እኛ ሁል ጊዜ ሲጠይቁ ነበር አለ ዘመናት መጽሐፋቸው ተከፍቶ ተነቦ ሲጠየቁ ለምንድን ነው ወደ ስድብ የሚገቡት? ለምንድን ነው ወደ ማስፈራራት የምትገቡት? ለምንድን ነው ወደ መግደል የምትገቡት? ለዘመናት እኮ እንደፈለጋችሁ ስታወሩ ነበር አይደል እንዴ? ለዘመናት እኮ እንደፈለጋችሁ መጽሐፍ ቅዱስን ደስ እንዳላችሁ ሰፋቱት ነበረ። እፎይ ተሳደበ እንገልሃለን፣ እንቆርጣለን ትላላችሁ። ለምን አትሞግቱትም? ይኸው መረጃ፣ ይኸው ያለ መረጃ አንድ ያወራሁት የለም። እፎይ ሲናገረው ስድብ፣ ኡስታዞች ሲናገሩት ትክክል ማሻ አላህ የምትሉበት ምክንያት እኔ አልገባኝም። እውነት ለመናገር ነብዩ sperm ኡን የነብዩ ልብስ ላይ sperm ደርቆ እንትና ሚስቱ ሀፍዛ እየፈቀፈቀች ታጥብ ነበረ። እፎይ ያስተማረ ኡስታዙ ወጥቶ ተናገረ በአደባባይ። ሙስሊሞች ከጂኒ ጋር ከሴጣን ጋር ተራክቦ ወሲብ ያደርጋሉ ብሎ እፎይ በአደባባይ ሲናገር እናርድሃለን አንተ ባለጌ ተሳዳቢ አላችሁ። አቡ ሀይደር ሲናገረው ኡስታዙ ግን በአደባባይ ወጥቶ ሲናገር ምንድን ነው ችግራችሁ? ለምን እኔ አልገባኝም። ምን እንትን እያላችሁ እንደሆነ ምንም እየገባኝ አይደለም እውነት ለመናገር። እና ይህን ሁሉ ዘመቻ መክፈት፣ ይህን ሁሉ ማስፈራራት፣ ስላስፈራራችሁ ይሄ ዲጂታል ዓለም ነው፣ አይቆምም። እስልምና ትክክል ካልሆነ ይተቻል፣ ይጠየቃል። እናንተ እንደምትጠይቁት የትም አያደርሳችሁ።
ጥሩ ነው። ከስር ያላችሁ ቆም ብላችሁ የምታገናዝቡ እስልምና አራጅ ነው፣ እስልምና ገዳይ ነው፣ ባለጌ ናቸው ስንል ወደን አይደለም። ያው በተግባር ይዩት። ሴቶች እህቶቻችን፣ ሙስሊም እህቶቻችን፣ ወንድሞቻችሁ እንደዚህ ጨካኝ አራጅ ስለሆኑ ነው። አስተምህሮታችሁ ጤናማ ትክክል ስለሆነ ሳይሆን ዝም ያልናችሁ ስህተት ሳይኖርበት ቀርቶ ሳይሆን ያልተተቸውና ከአንዳንድ በአፍጢሙ መድፋት ይቻል ነበር። እስልምናን ግን አራጅ ስለሆኑ ዘመዶቻችሁ አራጅ፣ ነቢያችሁ አራጅ፣ ይህን የማረድ ትእዛዝ ስለሰጠ ይህን የሚያስፈጽሙ ስላሉ ያንን ከመፍራት አንጻር ክርስቲያኖች የእናንተን አስተምህሮ ስለማይተቹ ነው እንጂ አስተምህሮታችሁ ጤናማ ትክክል ሆኖ አይደለም። እኛ አርደንለት ገነት ምንገባለት ፈጣሪ የለንም። ልክ ያሁን አሜሪካ አሜሪካ ብሎ ስሙን at least አሜሪካን የት እንደሆነ እንኳን የሚያውቅ አይመስለኝም። የምን ሀገር እንደሆነ እንኳን የሚያውቅ አይመስለኝም። ቢያንስ ሳውዲ ብሎ ቢል እንኳን የተሻለ ነበረ። የሃይማኖት ነፃነት፣ ሰዎች ነፃነት ያለበት ሀገርን ስም አድርጎ አርዳለሁ ይላል። አላህን ሊያስደስት ማለት ነው። ይሄ ወንድማችን አሁን ወዶ አይደለም፣ by the way አጋንንት ተቆጣጥሮት ነው። መላ ሰውነቱን አሁን ከላይ እስከ ታች ከፀጉሩ እስከ ጠፍሩ ድረስ ማአት አጋንንት ሰፍሮበታል። ለዛ ነው አርዳለሁ። ልክ አሁን ያሳደጋችሁትን ያበላችሁትን በግና ላም እንኳን ራሳችሁ አታርዱትም። ከእጃችሁ የሚበላን በግና ላም የገጠር ሰው ከሆናችሁ ታውቁታላችሁ። የመገባችሁትን ከብት እናንተ አታርዱትም። እኔ ሁለት ልጆች ማውቃቸው አሉ። አንድ የጓደኛዬ እህት፣ አንደኛዋ ደግሞ sister ነች። ከብት ሲታረድ አይተው ስጋ ይበሉ። Sister ኤ ከብት ሲታረድ አይታ በዛ ምክንያት ከብት አትበላም፣ ስጋ አትበላም። ከማዘኗ የተነሳ ማለት ነው። እንትን ብሏ ከዛ በኋላ እንትን ይላታል። በቃ pain ኡን አይታው ማለት ነው። የጓደኛዬም እንደዚህ እህት አለች። እሷም ከብት ታርዶ ሲንፈራፈር ደሙ እየፈሰሳየ ከዛ በኋላ ዘገነና ዘገነና ስጋ አትበላም። ሙስሊሞች ግን ሰው ያርዳሉ። በገነት 72 ሴቶችን ወሲብ ለማድረግ። ይሄ አሜሪካን አሁን አሜሪካን ብሎ ስም ይዞ በገነት ወሲብ ለማድረግ እኔም ቢያገኝ ያርዳል። By the way ስጋውን መብላት ይችላል። እስልምና አስተምሮ Islamic jurisprudence volume, I mean Islamic jurisprudence ው ላይ page 199 እና 202 ላይ ካፊርን እንደገና ደግሞ apostate የሆኑትን እስልምናን የሚተቹትን አርዶ ስጋቸው መብላት ይቻላል ነው የሚለው። ወይንም ደግሞ ቁርጡቢ volume 2 page 85 ላይ በተመሳሳይ ካፊሮችን ወይንም ደግሞ apostate የሆኑትን እስልምናን የሚተቹትን ሽፍቶችን አርዶ መብላት ስጋቸውንም ይችላል ሙስሊም ከተራበ ይላል። እና አርዶ ብቻ ሊተወኝ አይችልም ማለት ነው። ስጋዬንም ሊበላ ይችላል። ከባድ አጋንንት ነው። By the way ይሄ አጋንንት ስለሚዘገንናቸው ነው የእኛ መምህራኖችም የእናንተን አስተምሮ ማይነቅፉት እንጂ እናንተ አስተምሮ ጤናማ ሆኖ አይደለም፣ challenge ማይደረገው ነው አይደለም። በተለይ ደግሞ ይህንን ስታነቡት አይምሯችሁን ይረብሸዋል፣ መንፈሳችሁን ይረብሸዋል፣ ማህበራዊ ኑሮ ላይ በጣም side effect ያመጣባችኋል። ከብዙ ነገሮች ችግሮች ውስጥ ትገባላችሁ ማለት ነው። ምክንያቱም የአጋንንትን አስተምሮ ነው እያነበብክ ያለኸውና የእኛ ልጆች ሄደው እነሱ ጋር አይታችኋል። አርድሃለሁ፣ አንተ ኡስታዝ እንደዚህ መጽሐፍ ቅዱስ እየተናገርክ ነው፣ አርድሃለሁ፣ ኢየሱስ ክርስቶስ አምላክ አይደለም ብለሃል፣ እገልሃለሁ፣ ጠብቀኝ ምናምን ሲሉ ሰምታችሁ ታውቃላችሁ? እነሱ ቤት ሄደው ይላሉ አይሉ። እነሱ ግን ምንድን ናቸው? ሁሌም victim victim የሚጫወቱ መልሰው። Okay፣ ቀጥል ቃል።
Yeah፣ እንደ ይሄ ነገር አይሰራም እንደዚህ እንትን የምትሉት። እነሱ ግን አውሮፓ ራሱ እየኖሩ ምን አይነት ሰዎች እንደሆኑ፣ እንዴት አይነት ሰዎች እንደሆኑ እስኪ የሚያሳይ ቪዲዮ ነው። ዋጋ ተከፍሎበት ሁሉ ነገር አልቋል። እቺ ሀቱን ትባላለች፣ ሴት ነች፣ ከእስልምና የወጣች ex ሙስሊም ነች። እና ቁርአን አንድ ነው ነጥቧ ሳትቀር የሚለውን ትርክት ያስቀረች፣ ከ30 አይነት በላይ ቁርአኖችን በየዓለሙ ዞራ hard copy ሰብስባ ለዓለም ያስተዋወቀች እና ጀግና ሴት ነች። Speaker Corner ላይ የሚፈጽሙትን እንግዲህ እዩት። እንግዲህ Speaker Corner ላይ debate እንደዚህ ውይይት እየተደረገ ነው፣ face to face ምን አይነት ነገር እንደሚፈጽሙ ያቸው።
No, be honest.
If my father is Muhammad, have respect to the dog.
Charlie Hebdo shirt. Soko Films accidentally caught the attack on camera. They were filming a different discussion, but the camera catches the attack in the background.
ቴሌግራም ላይ ልኬልሃለሁ።
Okay፣ እሺ። So እና እኔ ሀሳቡ ምንድን ነው ተወዳጆች የሽ እስካወርዶ ብዬ ነው። ይሄ ነገር በቃ አለፈበት። ብዙ ሰዎች ዋጋ ከፈሉበት። እስልምና ታወቀ፣ ምን እንደሆነ ሁሉም አወቀው። So ይሄ አረቦቹ ራሱ፣ የአረብ ሀገሮቹ ራሱ አሁን አውቀውታል። እነ ሳውዲ ሁሉ ይህንን mood ትተውታል። So በማስፈራራት የሚሆን ነገር የለም። የምትሞግቱ ከሆነ ገብታችሁ እምነታችሁ ሞግቱ። ሀዲሳችሁ በተነበበ ቁጥር ተሳደብን እንደዚህ ያልን እንዴ፣ እሱ የእናንተ አለማወቅ ችግር ነው። የተጻፈ ከሆነ ምን እናድርገው እኛ? አሁን ሌላ ከፍ ወይ?
Yeah።
Okay፣ እሺ።
እዚህ በ Europe ላይ ራሱ ማለት ነው እንዲህ ንጽጽር የሚሰሩ ልጆች አሉና ሁለት ልጆች ተገለዋል። አሁን የሚገርማችሁ ሁለት ልጆች ቪዲዮ ራሱ አለኝ፣ ገለዋቸው በ group ኣቸው፣ የሙስሊም group ውስጥ አለሁኝ እኔና ገለዋቸው በ group ውስጥ ምናምን ነገር ማሻላ ማሻላ ነው የሚባባሉት። በጣም ነው የምታዝኑት። እኔ ያለሁት አሁን በጣም እንደው በቃ ሰላም አለበት የሚባል ሀገር ውስጥ ነው። ግን እንደዚህ ከሌላ አረብ ሀገራት የሚመጡ እንዲህ እያስጨነቁ ነው። ቀጥል ዴቭ።
ይሄ ትናንትና ማሳይቻችኋለሁ። ይሄን አሁን ምንድን ነው እያለ ያለው? ያዘው ቆይ ጽሁፉን አንድ ያሳየኝ፣ በደንብ እየታየኝ ስላልሆነ ጽሁፉን አንድ ያሳየኝ። እንደዚህ ይላል፣ Dhiyeenyatti hiriira guddaa biyya keessatti waamamuu qaba ይላል። ትርጉሙ ምን ማለት ነው? በቅርብ ጊዜ ውስጥ በሀገር ውስጥ ከፍተኛ የሆነ ሰላማዊ ሰልፍ መጠራት አለበት፣ ሰላማዊ ሰልፍ መውጣት አለብን እያሉ ነው። ሰላማዊ ሰልፉ ለምንድን ነው የሚጠራው? ኢየሱስን አምላክ ነው ማለት መቆም አለበት። ኢየሱስ አምላክ ነው የሚለውን ለማቆም ሰላማዊ ሰልፍ እንወጣለን። Imagine፣ ሁለተኛውን ቪዲዮ ክፈተው። ሰላማዊ ሰልፍ እንወጣለን። ኢሳ ነው ኢየሱስን ማለት የለባቸውም። ሰላማዊ ሰልፍ እንወጣለን። እቺ ቀላል ንግግር አትመስል። እነኚህ መምህራን ናቸው። እንግዲህ እነኚህ ወጥተው ስንቶቹን ሄደው ይበርዛሉ። ከዛ ኢብራሂም ነው ማለት ያለባቸው፣ አብርሃም ማለት የለባቸውም። ሙሳ ነው ማለት ያለባቸው፣ ሙሴ ማለት የለባቸውም። ሰላማዊ ሰልፍ እንወጣለን። ይሄን እናስቆማለን። እንደዚህ ብለው እንዳይጠሩ እናስቆማለን። እቺ ቀላል መፈክር ነች። እቺ ባቄላ ውላ ያደረች እንደሆነ አሉ። አንተ እንደዚህ ስትል ኢየሱስ ማለት የለብህም። ሰላማዊ ሰልፍ ሁሉ እንጠራለን። በመፈክር ደረጃ እያሰማ ለአንተ normal ነው። ለአንተ normal ነው። እኛ እንትን ስንል ግን ተሰደብኩ፣ አርዳለሁ፣ ገላለሁ። Anyways ከፈተል።
እስቲ ቆይ ደግሜ እየሞከርኩት ነው። Link ኡ is not available እያለኝ ነው። አንድ ደቂቃ እስኪ።
ተው በቃ ይበቃል። Anyways እና እንደዛ ነው። እና አዳሜ አትተኙ። ባላገራችሁ ዲያብሎስ የሚወጣውን ምናምን እስከሚያገኝ ምንድን ነው ሲያገሳል የሚለው ይዞራችኋል እንደሚለው ጠላቱ ላይ እረፍት የለውም። ጥንቃቄ አድርጉ፣ በርቱ። እንደዛ ነገር ነው እና አትጃጃሉ፣ ጠንቀቅ በሉ። እስልምና ላይ እንደ ፕሮቴስታንቶች ቀለል ያለ ስራ እንዳይመስላችሁ። ደጋግመን የምንነግራችሁ ቀላል ነገር እንዳልሆነ እንድታውቁትም ነው። አስተምሮቱ ብቻ ሳይሆን ከዛ በኋላ የሚመጡባችሁ ጫናዎች ስላሉ ማለት ነው። ታዋቂ የምትለው ኦርቶዶክስ አሁን ለእፎይ ቪዲዮ ትሰራለህ ወይንስ ለዛኛው እፎይ ለሚቃወም የምትለው እፎይ ለሚቃወም ነው ቪዲዮ የሚሰራው። ምክንያቱም psychologically ተደብድቧል። እንትን ፈጥረውባቸዋል። ሁሉ ነው ሁልሽም እዚህ 1700 ሰው አለሽ። ከ1700 ሰው እንዳለ ኦርቶዶክስ ነው ብንል እንኳን 1600 ሰውሽ በቃ እንደዛ አይነት ሳይኮ ያላችሁ፣ እንደዛ አይነት mentality ያላችሁ ናችሁ። ሙስሊሞችን አስተምሮ መንካትም የለብንም። በሩቁ እንሽሽ፣ ያርዱናል፣ ይገሉናል። በቃ አይመለከተንም። እነሱ እንደፈለገ እኛን ይጠልዙ፣ እንደፈለገ ይቃወሙን፣ እኛ የእነሱን አስተምራው መቃወም የለብንም የሚል mentality ገንብታችኋል። ይሄ በጣም አደገኛ ነው። By the way በጣም በጣም ከባድ ነው። ውሎ ሲያድር ቁጥር የሚበዙ ነው። ቁጥራቸው አሁን በዝቷል። Birth rate ኣቸው በጣም high ነው። የእኛን እጥፍ ነው። የእኛን እጥፍ ስላችሁ የፕሮቴስታንትና ኦርቶዶክሶች ተደምሮ እጥፍ ናቸው እነሱ ብቻቸውን። አንተ እዛ ጋ ገና አማራና ትግሬ እያልክ እየተባላ ነው፣ እየቀነስክ ነው። Majority የተወሰነ ያለው ክርስትናው እዛ ነው። Death rate ኡ high ነው ክርስቲያኑ ላይ። የእነሱ birth rate ደግሞ በጣም high ነው። በዛው መጠን የምታሽቃብጠው ደግሞ አንተ ከእነሱ ጋር ነው። እና አንዳንድ ነገሮችን እያወቀን ማንናገራቸው አሉ። እያወቅን ሆድ ይፍጀው እያልን ማለት ነው እናወራለን። አሁን እስልምና ላይ ከሚሰሩ ልጆች ጋር ያለውን ሁኔታ አብዛኛው ህዝቡ ገና ምንም እስካሁንም ከእንቅልፉ አልነቃም፣ ምንም የሚያውቀውም ነገር ስለሌለ ማለት ነው። እና እንደዛ ነው። መጋፈጥ መልመድ መቻል አለባችሁ። መጋፈጥም መልመድ እስካልቻላችሁ ድረስ ከባድ ይሆናል። በደንብ መጋፈጥ መልመድ አለባችሁ። Challenge ማድረግ አለባችሁ። ማወቅ መቻል አለባችሁ። ኢየሱስ ጌታ ነው ሲል አይደለም ብለህ መከራከር የለብም። ጌታ ነው እንደምትለውና እንደምትለው። አሁን ደግሞ ይሄንኛው የሚመጣው ኢየሱስ ጌታ ነው አማላጅ ነው የሚል ሳይሆን የሚመጣብህ ኢየሱስ ነቢይ ነው፣ ነቢይ ብቻ አምላክ አይደለም የሚል ነው የሚመጣብህ። ያሁኑ ደግሞም መጥቶባቸዋል። በተለያየ ከተማ ላይ ወላይታ ሶዶ፣ ከምባታ፣ ሐዋሳ፣ ዲላ፣ አርባ ምንጭ፣ አዲስ አበባ፣ አዳማ፣ ጅማ አሁን በደረሱ መረጃዎች ማለት ነው። ወልቂጤ በየመስመር ላይ ስብከት ተጀምሯል። በየአደባባይ ላይ ሞንታርቦ ዘው ማለት ነው። እንደ ድሮ ኢየሱስ ያማልዳል አያማልድም ከሚለው ጋር እንደምትመከራከረው ወይንም ደግሞ እንደዛ አይነት ነገር አይደለም። በእውቀት መሞገት መቻል አለብህ። At least ወጥተህ እስልምናው አላህ እንዲህ ነው፣ መሐመድ እንዲህ ነው፣ ሐዲሱ ላይ እንደዚህ ይላል፣ መሐመድ እኮ እንደዚህ አይነት ሰው ነው እያልክ እንደምታደርገው አይደለም። እሱ ማድረግ ባትችል እንኳን አንተ ላይ ያነሱትን ምላሽ መስጠት መቻል አለብህ። አደባባይ ላይ በር ላይ መጥተው ያንን ሲሉ ኢየሱስ አምላክ አይደለም፣ ጳውሎስ ሐሰተኛ ነው ሲልህ ዝም ብለህ መጋት ሳይሆን፣ እኔ by the way የሆነ ቪዲዮ ተልኮልኝ ነበረ። ያን ቪዲዮ የላከልኝ አካል ራሱ actually ከእስልምና የወጣ ነው፣ ግን ሙሉ ለሙሉ እንትና ግን ምንድነው በጣም ተገርሞ ነው የላከልኝ። ምን አይነት ፍራቻ ቢኖርባቸው ነው የእናንተዎቹ ብሎ ማለት ነው። ሙሉ የክርስቲያን center ኦች ላይ ገብቶ ነው mic በጣም እየቀወጡት ያደረጉት። ምንድነው እሱ እየተከተለ እንትን ብሏቸው ነው፣ እሱ ቀርቧቸው ነው። አስቀድሞ መዝሙር እንደዚህ የነበሩትን አጥፍተው ዝም ብለው ማዳመጥ ጀመሩ። ጸጥ ብለው ማለት ነው። እስልምናውን ማዳመጥ ጀመሩ። እስልምና አስተምህሮቱ ደግሞ እንዴት ነው? ቀጥታ ረገጣ ነበር የያዘው። ልክ ንጽጽር እንደሚሰራ አደባባዩ ላይ ይለጥፋቸዋል፣ ይለጥፋቸዋል። ሁሉም ጸጥ ብለው እንደ አዲስ ነው የሆነ ነገር ሲመጣ እንዲህ እንዲህ እንደምታዩት ጸጥ ብለው ያሉ ማለት ነው። አንድ ሰው challenge ማድረግ ተውና አስተያየታቸው ራሱ የመሸማቀቅ ነበረ እና ሰፈሩን በደንብ ስለሚያውቀው ልጁ በጣም ገርሞት ይሄ እንዳለ እዛ ጋር አንድ የሙስሊም እንትን የለም አለኝ። ሙሉ እንዳለ የእናንተዎቹ ናቸው። በዚህ ደረጃ አንተ ጋር መሀል መጥተው እንዲህ በ confidence መስራት ከቻሉ አደንቃቸዋለሁ፣ ይስሩ። ነገር ግን አንተም challenge ማድረግ አለብህ። Challenge ማድረግ አለብህ። ማታደርግ ከሆነ ነገ የምታለቅስበት ጊዜ ይመጣል። ቅርብ አይሆንም። ደግሞ ደጋግመን የምንነግራችሁ እያየነው ያለነው ብዙ ነገሮች ስላሉ ነው። በምን ያህል ካፒታል እንደሚንቀሳቀሱ፣ በምን ያህል ፕሮጀክት እንደሚሰሩ፣ ምን ያህል እቅድ እንዳላቸው እያንዳንዱ መረጃዎች አሉን። እያንዳንዱ ኬት የት በግለሰብ ደረጃ፣ በግለሰቦች ደረጃ አንድ ሴት ፈንድ የምታደርገውን ብነግራችሁ በጣም ትገረማላችሁ። በምን ያህል ሚሊየን ፈንድ እንደምታደርግ እዚህ እንትን ላይ ማለት ነው። አንዲት ሴት ብቻ ማለት ነው። ተቋም ተደምሮ ሙሉ ህዝቡ ተደምሮ እሷን ፈንድ የምታደርገውን እንዲሰራ የምታደርገውን ሩቧን ያህል የእኛዎቹ እየተሰራ አይደለም። አንዷን ግለሰብ ነው ያልኳችሁ። ሩቧን የእሷን 10% እንኳን። እና እያንዳንዳቸው መረጃዎቻቸው ስላሉ በርቱ፣ ንቁ። እንደዛ ነገር ነው። አንብቡ። ቀጣይ እንደ ቀላል ነገር አይደለም የሚጠብቃችሁ። ቀጣይ ከባድ ነገር ነው የሚጠብቃችሁ። ሴት ልጅ ያላችሁ ደግሞ ሴቶች ልጆቻችሁን በደንብ አስተምሩ። ችግር የሆነብን በደንብ ሴቶች ላይ ነው፣ እየሰሩም ያሉት እዛ ላይ ስለሆነ የተወሰነ የሚሳካላቸው አሉ፣ ልጆቻቸውን እዛው የሚመጡ አሉ። ግን almost በጣም አድካሚ ችግር ያለው አሁን እዛ ላይ ነው፣ ከትዳር ጋር በተያያዘ። ሴቶች ልጆቻችሁን በደንብ አስተምሩ እና እርምጥምጥ ሴቶችም ደግሞ ከክርስቶስ ፍቅር በላይ የወንድ ፍቅር በልጦብሽ እኛ ጋር እርዳታ አትምጡ። እናንተ መርዳት እኛም ይከብደናል። Challenge በጣም አለው እና አጣብቂኝ ውስጥ ትገባላችሁ። ይህን ያህል ቆይቻለሁ። አሁን ወደ ክርስትና እንደዚህ መምጣት ፈልጋለሁ። ነገር ግን የምተዳደረው በሱ ነው። የገቢ ምንጬ እሱ ነው። ሶስት ልጆች አሉን፣ አራት ልጅ አለን፣ ሁለት ልጅ አለን። ውጪ እንዳትላት ልጆች የምላብላው okay፣ እንደዚህ እዛው እንትን በይ ነው ይገለኛል። እንደዚህ ከሆነ አጣብቂኝ ውስጥ ትገባላችሁ አብራችሁ ማለት ነው። አብረህ ትጨነቃለህ። ሳትፈልግ በተደወለልህ ቁጥር ጭንቀት ውስጥ እንድገባ ያደርጋል። አሁን አይበቃችሁም? አወርዱም ከቤቴ ምን ትፈልጋላችሁ?
ጸሎት ያሰማልን። መልካም።
ቃሎት ያሰማልን። በጣም የሚገርም እንትን ነው፣ ንግግር ነው። መንቃት አለብን። የግብፅ ታሪክ እየታየኝ ነው። የግብፅ ታሪክ ኢትዮጵያ ውስጥ መደገሙ አይቀርም በዚህ ከቀጠለ። የዚህን ያህል መደንዘዝ፣ የዚህን ያህል እንትን ማለት ከባድ ነው እና please እባካችሁ ንቁ፣ ንቁ፣ ንቁ። I think የሆነ አባት አይታቸዋል። አሁን በሂጃቡ ሰበብ ተናበው ነው እነሱ ቪዲዮ ላይ ሲ post ቱ ማለት ነው። ሂጃብና ኒቃብ እንኳን የማይለይ ክርስቲያን እየወጣ እንትን ሲል ነበረ። እነሱ ራሳቸው ፕሮግራም አላቸው። የሂጃቡ ካለቀ በኋላ ወዴት መጡ? እነዛን እኛን አባት አምጥተው እኛ ግለሰብ ነው የምንለው ብለው የአንተንም ስም እያነሱ ነበር። Live ላይ መጥተው ምን አይነት ነገር ደግሞ ተጀመረ? አክሱም ላይ ቤተ ክርስቲያን እንዳንሰራ እንቅፋት የሆኑ ተብሎ እንግዲህ ወደ አባት መስደብ ቀጥታ ወዲያውኑ ማለት ነው። እነሱ strategically brainwash ያደርገዋል። ቀስ እያሉ step by step ነው እየሰሩ ያሉት። አቅደውበት በደንብ አድርገው አካሄዳቸውን አጥንተው ምን ብለው ነው እየመጡ ያሉት። እኛ still ደንዝዘናል። ከእነሱ ጋር ሆኖ ቁጭ ብሎ ትልቅ መስቀል አድርጎ አባትን የሚሰድባል። እንግዲህ imagine እሳቸው ለምንድን ነው እንደዛ የሚታገሉት? ይሄ እንደዚህ ነው የሚሉት ለምንድን ነው? ምንም የሚያውቀው ታሪክ የለም። አብሮ ከእነሱ ጋር ሆኖ ቤተ ክርስቲያንን ይሰድባል፣ አባትን ይሰድባል። ሰው እንደዚህ ወጥተው እንኳን እንደው ምንም ማድረግ ባንችል ዝም እንበል። እንደዚህ ወጥተው እንትን የሚሉ ወንድሞችን አባቶችን እንትን እያደረግን ለማሸማቀቅ ቪዲዮ መስቀል አስረን ክርስቲያን ሆነን እንደዚህ አይነት ነገሮችን ከመስራት እንኳን እንትን defend ማድረግ ባንችል፣ okay፣ ተቃውመን አንስራ። ዝምታን በመምረጥ የተሻለ ነው ካልገባችሁ ማለት ነው። Because የገባው በጣም በርካታ ህዝብ ስላለ እና የኛዎቹ እባካችሁ ንቁ፣ ንቁ። እፎይ ላይ ቪዲዮ የምትሰሩ አላችሁ፣ ምን የምትሉ አላችሁ። We know that አለማወቅ ነው እንረዳለን። ግን እስከ መቼ ነው ጥያቄ። በእንደዚህ አይነት ሁኔታ ሰው እስከ መቼ ነው የሚቀጥለው? እና እባካችሁን መንቃት በጣም ይጠበቅብናል።
እሺ ደህና ደሩ። በቃ ኑ ሀሱ መልካም አዳር።
ቃለ ሕይወት ያሰማልን። እፎይ በቃ ሁላችሁ መልካም አዳር። Thank you፣ እናመሰግናለን።